በጣም አድካሚ ነው፣ አሰልች ነው ይህ በቆሎ። አንደኛ ይህ በቆሎ ባል የለ ስራ ያለ ሁል ቀን ነው የምንሰራው። አንደኛ ደግሞ ማህበራዊ ኑሯችንን የሚያናጋል። ምሳሌ ንቀል አትንቀል መቀጫለን በህገ ደንቡ ያን በማያከብር በዚህ ድረስ እየተጣላን እየተጨቃጨቅ ነው እዚህ ድረስ የደረስን እና የሚከፈለን ዋጋ ከምንሰራው ከምንደክመው ከምርቱ ቅናሽ ሌላ መደበኛ በቆሎ ከምናገኘው ሲነጻጸር በጣም ደካማና አናሳ ነው። እንኳን ሊቀይረን እዳ ውስጥ ነው ያስገባን፣ ችግር ውስጥ ነው ያስገባን። እና አሁን ዘንድሮ ጥቅምት ላይ አርሶ አደሩ ተመልምሎ ስለ ዋጋ ጉዳይ ሽንዲ ላይ ሄደን አቤቱታውን ስናቀርብ እናንተ አይደላችሁም ዋጋ የምትወስኑ የክልሉ መንግስት ነው የሚወስን ተብለን ተባረር። ከዚያ በኋላ የእነሱ በሚሆን ሰው ማለት ነው፣ እኛ ያካሄዳቸው ምን እንደሆነ አናውቅም። ሁለት ሰው ወስደው ዋጋ ሶስት ነው። ዛሬ እንግዲህ ዶሮ ዝቅ ባለች ፍረቷ ጠጠር ትወጣለች ብለን ይኸው ልናስረክብ እያስረከብን ስለሆነ እንደዚህ ደረጃ ደርሰናል። እና ለወደፊት እኛ ይሄ በቆሎ ከቀበሌያችን ቢከላልን በጣም የተሻለ ነው። ለምን ድርጅቱ ብቻ የሚያተርፍ ከሆነ አርሶ አደሩ የሚከስር ከሆነ ምን ነው ለውጡ? መንግስት አርሶ አደሩ ሊቀየር ነው ይሄን በቆሎ እዚህ የሚያባዛው። ስለዚህ በተዘዋዋሪ ደግሞ ስታየው የለም እንኳን ሊቀየር ራሱ እየተቀየረበት ነው። መንግስት ግን ይችን አንድ ኩንታል 10,000 11,000 ድረስ ነው የሚያዋጣት። 9 ኪሎ 860 ብር ነው እኛ የምንገዛት። ይሄን በመቶ ስታባዛው የት ነው? እና በጣም እየተጎዳን ስለሆነ እኛ በዚህ ላይ በጣም ችግር ደርሶብናል። አቤት የምንለው መንግስትም አጠናል፣ ታፍነናል። መብታችን ሊከበር አልቻለም። የስራችን ዋጋ ሊከፈለን አልቻለም። መደበኛ በቆሎ ብንዘራ ከሄክታር 80 ድረስ እናገኛለን። ይሄን ግን 40 ነው የምናገኝ። ይሄን ለፍተህ 40 ከምታገኝ ያን ሳትለፋ አርሰህ ዘርተህ የአረም መድኃኒት መከላከያ ረጭተህ ቁጭ ብለህ በዚያ መጠቀም ትችላለህ። ይህና ያን ስታወዳድረው ሰማይና ምድር። ዋጋው ደግሞ ያ ዛሬ 2002 እየተሸጠ ነው። 2003 ድረስ ነው ዛሬ መደበኛ በቆሎ። ይሄ 2008 ነው። ቢያንስ እንግዲህ አሁን እኛ እየሰራን ያለን የ500 ብር ለውጥ ነው እየሰራን ያለን። ይሄን ታይል ምንድክም እና ይሄ ለወደፊት የአርሶ አደሩን እንኳን ሊቀይረው ካለበት ያለውን ወረት እያጠፋበት ነው ያለው።
አርሶ አደሩን በማስተባበር አርሶ እንትን አስርሳሮ ነቀላውን በአግባብ አስነቅለናል። ግን ያው አሰባስበን ደግሞ የርክክብ ችግር አለብን። በወቅቱ የመሰብሰብና የመረከብ ችግር አለብን። ግዢ ላይ በገንዘብ ላይ ራሱ ብዙ ፍግፍግ ተፈጥሮ እኛ ራሳችን መርጠን የሰደድነውን ግለሰብ ትተው በራሳቸው ጊዜ ነው ገንዘቡን እንትን ያወጡልን እና እዚህ ላይ ችግር አለብን። 45 ነበር አለ አርሶ አደራችን 4500፣ እነሱ ግን በ2800 ነው አውርደው የተመኑብን።
ፊት ብዘራው ከ15 በላይና 20 ኬሻ ነው ማግኘት በእርግጠኝነት የምነግርህ። እና ይሄ የዘር እንትናቸው እንዲያውም በሚገርም በተለየ ነገር ዘንድሮ የሆነ አዲስ ለውጥ አይተናል። ምክንያቱም ፊት ይመጣ የነበረው ዘር የተሻለ ነው። ዘንድሮ አሁን የኛ 661 የሚባል ዝርያ ሁለት አይነት ዘር ነው ያሰራጩት። እና እኔ እንደ አጋጣሚ ሆኖ በደነኛው የደረሰኝ። ከዚያ በፊት ግን ቀድሞ ያወጦች እንዳላረው ነው የቀረ በቆሎ ዘሩ በተለየ ማለት ነው። የገበያና እንትኑማ ያው ኤሙን ነው ይሄ የተረጋገጠለት ነው። ምክንያቱም ዛሬ 23 ምናምን ገብቷል normal ኡ በቆሎ ማለት ነው። አሁን ደግሞ ወደፊት እየቀጠለ የሚሄድ ቢያንስ በዚህ ዋጋ ባይደርስም እስከ 25 ባለው ይደርሳል፣ 2005 ማለት ነው። በዚያ ላይ ደግሞ በ average በእጥፍ ነው ምርት የሚቀንስ። ያን ወደ calculate ስናደርገው ከምንም አይገናኝም። በጣም አድካሚና አወዛጋቢ ነው። በዚያ ላይም ያው የዋጋ ክፍያውም ብለውታል። ያው በጣም አድካሚ ነው።
በዋነኝነት የግብርና ልማት እና ምርትና ምርታማነትን ለመጨመር አንዱና የመጀመሪያው ዘር ነው። ይህን መሰረት አድርጎ ወረዳው የተለያዩ የዘር ብዜት ስራዎችን በተለያዩ ጊዜ እየፈጸመ የመጣበት ሁኔታ ነው ያለው። የበቆሎ ዘር ብዜትም የስንዴን ዘር ብዜትም እንደ ዋና ማዕከል ተጠቅሞ በስፋት ያው እያባዛ ለአማራ ክልል ከወረዳችን አልፎ ማለት ነው ለአማራ ክልል ብዙ ፋይዳ ያለው ስራ እየተሰራ ነው። ከዘር አንጻር በወረዳችን የተገኘውን የዘር ምርት እንኳ ስናየው በቆሎ ከ136,143 ኩንታል ነው፣ ከዚህ በላይ ነው ያመረትነ። ስንዴን ወስደን ስናይ ደግሞ ከ5550 ኩንታል በላይ ምርት ለአማራ ክልል ብሎም ለኢትዮጵያ አበርክቷል። ይሄ ወረዳ ከዋጋ አንጻር ብዙ ጊዜ ያው አርሶ አደሮች ቅሬታ ያነሳሉ። በተለይ ከበቆሎ ዘር ብዜት አንጻር የሚያነሱት ቅሬታ አለ። እንደ ግብርና ልማት ጽሕፈት ቤት ቅሬታቸው ያው ትክክል ነው የሚል ነው። በተለይ ከዋጋ አንጻር የሚያነሱት ቅሬታ ትክክል ነው። ይህን በሚመለከት ቢያንስ ከዚህ በፊት የነበረውን ችግር ለመቅረፍ ያው ስራ እየሰራን ነው። እኛ ከአባዥ ድርጅቱም ከአርሶ አደሩም ጋር በጋራ በመሆን ያው ስራዎችን እየሰራን ነው። ምክንያቱም አርሶ አደሩ ለቀጣዩ ትውልድ እየተጎዳም ቢሆን የወረዳችን አርሶ አደር ዘር ማባዘትን፣ ዘር አምርቶ ለሌሎች የማበርከትን ልምድ እያስተማረ ያለ አርሶ አደር ነው። ስለዚህ ይህን አርሶ አደር ደግሞ በሚያመርተው ዞን ልክ፣ በሚያበረክተው አስተዋጽኦ ልክ ዋጋም ተጠቃሚ ማድረግ አስፈላጊ ስለሆነ እዚህ አካባቢ ያለው ነገር አርሶ አደሩ የሚያነሳው ቅሬታ ትክክል ነው፣ ዋጋ ያንሰዋል የሚል ሀሳብ ነው እኔ መስጠት የምፈልገው። ይህ ችግር ለመቅረፍ ግን ያው ስራዎችን እየሰራን ነው። ከአምራቹ ጋርም ከአርሶ አደሩ ጋርም ያው በ contract farming የሚባል አለ፣ የውል የግብርና ውል ስምምነት አለ። እሱን መሰረት አድርገን በዚህ መንገድ በቀጣይ በተሻለ ዋጋ በሚያወጣው ጉልበት ልክ በቃ ዘር ማባዛት አለብኝ ብሎ እንዲያስብ፣ ዘር ማባዛት ጥቅም ያስገኛል፣ የኢኮኖሚ ጥቅም አገኝበታለሁ ብሎ በራሱ ተነሳሽነት የሚያባዛበትን መንገድ ለመፍጠር ያው ዋጋው የማስተካከል ስራውን ከአምራቹም ደግሜ አሁን እንደተናገርኩት ከአርሶ አደሩም ጋር በጋራ ሆነን እየሰራን ነው።